እየጠበቅኩ ነው። ትላንትና ማታ መልስ አልሰጠኝም፣ ግን አሁን መስጠት አለብህ። ምክንያቱም እኔ ጉዳዩን አሳውቄሃለሁ።
ደግሞ እስኪ አስበው፣ ምንም አታጣም ከቼንጊዝ ጓደኝነት ውጪ።
ብቻ አንቺ ስለሱ ምንም አያስጨንቅሽም ማለት ነው?
እንደውም ብዙ የምናጣቸው ነገሮች አሉ።
ገና ድሮ በቼንጊዝ ምክንያት የምታስቢያቸው ነገሮች በሙሉ አጥተሻል አይሳን።
እስኪ ንገረኝ፣ እኛ ጓደኛችንን እንድንከዳ ትፈልጋለህ ማለት ነው?
አዎ፣
እሱን ልንከዳው
ሊደረግ ይችላል። እና ይሄ ልክ አይደለም ብለህ እምቢ የምትለው ነገር ነው።
ግን እኔ እምቢ ልል እችላለሁ። አንተ ገብቶሃል አይደል? እንደዛ ከሆነ እኔ እድሜ ልክህን ልከታተል እችላለሁ።
አሁን ራሱ ትከታተለኝ የለ እንዴ? እኔን ለማስገደል ሞክረህ የለ እንዴ?
ታውቃለህ አይደል? ሰዎች በመከራ ነው የሚለምዱት።
ግን እኛ ስለተለመደው አይነት ሰው አይደለም የምናወራው። ሰውየው ቼንጊዝ ነው።
አውቃለሁ። እሱ ባለቤትሽ ነው። ለአንተ እንደ ወንድምህ ነው፣ ለእኔ ደግሞ ጓደኛዬ ነው። ይሄን ነገር እኔ ስለ መጥፎ አይደለም፣ ግን ደግሞ ያው እውነት ነው። ሁላችንም ደስተኛ መሆን ይገባናል። እና ደግሞ ሁላችንም እጅ ላይ ቼንጊዝ በመሃል አለ። ግን ያው ቼንጊዝ ይሄ ነገር አይገባውም። ምንም ማድረግ ይቻላል፣ መቅረት ይችላል። እስከ ዛሬ ማታ ድረስ ወስን። እሺ፣ እኔ ሰዓትና ጊዜውን እነግርሃለሁ።
በእሳት ነው የምትጫወተው።
አዎ፣ ለ12 ዓመታት እንደዛ አድርጌያለሁ። ተምሬያለሁ ብዬ ተስፋ አደርጋለሁ።
12 ዓመት። በ12 ዓመታት ውስጥ ምንም የተቀየረ ነገር የለም አይሳን። የዛን ጊዜም እንደዚህ ስታደርጊ ይዤሽ ነበር ከቼንጊዝ ጋር ታስታውሻለሽ አይደል? አንቺ ሁልጊዜም እንደዚህ ነሽ በቃ ማለት ነው። ችግሩ ከአባትሽ ነው ብለን ነበር፣ ግን ችግሩ ከአንቺ ነበር።
አሊ፣ እኔ ስለ አንተ ማውራት የለብኝም፣ ባወራም ያምርብኛል። ግን ሁለታችንም እናውቃለን እንዴት ሰው ለመግደል ራስህን እንዳሳመንክ በደንብ እናውቃለን።
ምንም ባደርግ ለራሴ ነበር። አንቺ ሁሉንም ነገር ለባህር አድርገሽ ነበር፣ ግን ባህር የት አለች? ወይስ ይሄ ለእሷ ብቻ ነው?
እስካሁን ድረስ ሁሉንም ነገር ለባህር አድርጌያለሁ አሊ። አሁን ግን ይሄንን ለራሴ ነው የማደርገው። እሺ፣
እኛ ሁልጊዜም አቅመ ቢስ ነን። ሁልጊዜም ቢሆን አንድ አይነት ነገር ለማድረግ እንሰቃያለን። ምን አይነት ነገር ነው? የምንፈልገውን ለማድረግ ሌላ መንገድ የለም?
እሱስ ሊኖር ይችላል።
እንግዲህ እናግኘዋ። ሳይመሽብን በፊት ሄደን እናግኘው።
የሆነ ሐሳብ ይዞታል። አሊም የሆነ ነገር አቅዷል፣ እርግጠኛ ነኝ።
ሁሉንም ነገር ከእነሱ መልስ በኋላ እናድርገው፣ እንደዛ ይሻላል።
አዎ፣ በትንሹ።
እነሱም ቢካሉ ግን የበቀል እቅድ አይበላሽም።
እኔ የምለው ዛሬ ቤት አትመለስም እንዴ?
ነገ ነው የምመለሰው።
ዛሬ ሲያልቅ እወስናለሁ።
እውነት ለመናገር እነሱም እምቢ ካሉ ሁሉም ነገር ይበላሻል። ስለዚህ እነሱም እምቢ እንዲሉ አንፈቅድም።
እንዴት ነው የምናደርገው?
እኔ አይሳንን አሳምኛታለሁ። እኔ ካለሁ ውሳኔዋ ላይ ተጽዕኖ ይኖራል። ግን አሊ አሁን ቁማር ላይ ነው ያለው። እሱ እንደ ቸንጊዝ አይደለም። ወንድሙ ጨዋታ እያሸነፈ አይደለም። ከዛ ቁማር ቤት ጥንካሬ ያገኛል። ይህንን ያህል ከእሱ መውሰድ ቀላል አይደለም።
ከዛ አጎቴ የእንቅስቃሴው አካል ይሆናል አይደል?
አዎ፣ እንደዛ ነው ያሰብነው። ግን ትንሽ ችግር አለ።
ምንድነው ችግሩ?
አጎቴ የለም።